መልካሙን ይግጠምሽ፣ ሌላ ምን እላለሁ? የልቤን በልቤ ይዤው እኖራለሁ። የተሰበረ ልብ በምን ይጠገናል? ጊዜ ሽሮት እንኳ ጠባሳው ያማል። በታወሰ ቁጥር ህመም ያገረሻል። ስንት ነው ተመኑ ዋጋ ወጥቶለታል? ያፈቀረን መግፋት እንደው ስንት ያወጣል? ከረፈደ ነቅተው የባዘዙ አይኖቼ፣ በእርጅና የደከሙ የዛሉ ጉልበቶች ማስተዋል ሲያገኙ ሲነቁ ከህልማቸው እንደው ቢጠይቁ ቢሰማ ድምፃቸው የገፉትን ማግኘት ይሆን ወይ መልሳቸው እንጂ ብቻ ባላወቅኩት ዓለም በሀሳብ ተሰድጄ የጎዳሽኝ አንቺን በሀሳብ አስረድቼ ድንገት ማሰብ ጊዜ ስለሰበርሽው ልብ ጸጸቱ ሲገልሽ ከሀሳብ መልስ ብዬ ደብዳቤ ጻፍኩልሽ። እርሽኝና ኑሪ ሀዘን አይብዛብሽ፣ ዓለም አሰቃይታ ቁጭት አይግደልሽ። ሺ ብትበድኝም ይኸው ይቅር አልኩሽ፣ በሄድሽበት ሁሉ መልካሙን ይግጠምሽ። በእንባዬ አትሜ ይቅርታ ላልኩልሽ እውነት መልካሙን ይግጠምሽ። ሰላም ለእናንተ ይሁን ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ሀይሚና ብሩኬ እውነት ለመናገር በስተመጨረሻ ላይ የነበረው ቆይ አንድ ነገር ልንገርህ በሚለው አንድ ተስፋ አለኝ፣ አይለያዩም ብዬ ተስፋ አለኝ ከእግዚአብሔር ጋር ማለት ነው። ግን ደግሞ ባየነው ቪዲዮ ደግሞ ትንሽ በጣም ይከብዳል። እኔ እንጃ እንዴት ልበላችሁ። ልጅቷ እንግዲህ ትምህርት ከጀመረች እንግዲህ አንድ ወር ከምናምን ቢሆናን ነው። በዛ ውስጥ እንግዲህ ፍቅር ይይዛል አይይዝም፣ ምናልባት የሰው ልጅ በቃ የአይን ፍቅር ካልሆነ በስተቀር እውነተኛ ፍቅር እንደዚህ በአንድ ወር ወይም በቃ እንትን ብላችሁ የሚያዝ ነገር አይደለም። እና አንዳንድ ጊዜ እኛ ሰዎች ሁለት ሰዎች ተዋደው ተፋቅረው ስናይ የሰውን ሕይወት ለማበላሸት ብዙ የሚጠቀሟቸው ነገሮች አሉ አንዳንድ ሰዎች፣ እና እሱም አንድ ነገር አስፈርቶኛል እውነት ለመናገር ማለት ነው። እና እውነት ከሆነ ማለት ነው፣ ግን እኔ prank ነው ብዬ ነው ተስፋ የማደርገው። Prank ም እንዲሆን ምኞቴ ነው ማለት። ሁለተኛ ደግሞ እኛ ሴቶች የምንወደውን ሰው ወይም የምናፈቅረውን ሰው አፈቅርሻለሁ እንዲለን ወይ እወድሻለሁ አፈቅርሻለሁ እንዲለን ስንፈልግ በጣም ብዙ መንገዶችን እንጠቀማለን። ከነሱ እንዲመጣ ለማድረግ ብዙ ነገሮችን ዙሪያ ጥምጥም እንሄዳለን እና ይሄ የሴት ጥበብ ነው። እና ሀይሚዬም በጣም በብዙ ነገር ብሩኬን እየፈተነችውም እየሰራችም በጣም ብዙ ነገር እስካሁን ድረስ ብዙ ነገር እያደረገችው ነው። አፈቀርኩም ማለች፣ እንደገና የሚያፈቅሩ መጡ፣ እንደገና እንደዚህ በጣም ብዙ ነገሮች አሉ እና ያን ሁሉ ፈተና ግን እሱ አልፎታን። ግን አፈቅርሻለሁ የሚል ቃል እስካሁን ሚዲያ ላይ አላወጣም። ግን ደግሞ ሁለታቸው በውስጥ ቃል እንደተገባቡ ነበረ በቀደም ቪዲዮቸው ላይ ሲያወሩ የነበረው። እና እውነት ለመናገር ቃል ከባድ ነው። እንደ ብሩክ ያለ ልጅ ማግኘትም ደግሞ መታደል ነው። ሀይሚዬ እግዚአብሔር እንግዲህ ወደ ልቦናሽ መልሶሽ ብቻ አላቅም፣ እግዚአብሔር እርዳሽ ነው የምለው፣ እንደ እውነት ከሆነ ማለት ነው። Prank ከሆነም ደስ ይለናል። ሳቃችሁ፣ ጨዋታችሁ፣ ጭቅጭቃችሁ ናፍቆናል። መልካሙን ሁሉ እንዲገጥማችሁ ምኞታችን ነው። ገና ብዙ ማደግ የምትችሉ ልጆች ናችሁ። ብዙ መስራት የምትችሉ ልጆች ናችሁ። ማለት በቃ እናንተ አብራችሁ በመሄዳችሁ ብቻ የምትታዩ ልጆች ናችሁ በሚዲያ ላይ እና እንደዚህ አይነት ነገር ውስጥ መግባትም አይጠበቅባችሁ። ምክንያቱም በጣም ብዙ ሰዎች የሚወዷቸው ሰዎች አሉ፣ ተመልካቾች አሉ። በጣም ብዙ በቃ እኔ እንጃ ከኔ ጀምሮ እኔ በጣም አዝኛለሁ እውነት ለመናገር። እኔ እንጃ እነሱን ሳስብ በቃ 12 ሰዓት ተኩል እስከሚሆን ድረስ ነው እነሱ እስኪመጡ ድረስ የምጠብቃቸው እና በራሳቸው idea ነው የሚመጡት። እንግዲህ አሁንም ቢሆን prank ነው ብዬ ነው ተስፋ ማደርገው ማለት ነው እንጂ ሙሉ ለሙሉ የተለያዩ የሚል ቃል ለመናገር በጣም ይከብደኛል። እና እንግዲህ ብሩኬም በቃ እስካሁን ድረስ የራሴን ስሜት ብቻ ነበር ሳዳምጥ የነበረው። አሁን ግን ያንቺን ስሜት ማዳመጥ አለብኝ። አንቺ እንድትጎጂ አልፈልግም። የመረጥሽውን ደስ ያለሽን ነገር ማድረግ ትችያለሽ። እሱም ጓደኛዬ ነው፣ አንቺም ደግሞ አንቺም ማስቀየም አልፈልግም፣ እሱንም ደግሞ ማስቀየም አልፈልግም። አንቺ ወደድሽውን አድርጊ፣ እኔ ደግሞ ያው ከህይወት እወጣለሁ፣ ከማይፈልገኝ ሰው ጋራ ጊዜ ማባከን አይጠበቅብኝም ብሏል። እና እሷ ህይወት ከጀመረች እንግዲህ አንድ ሰው ህይወት ከጀመረ በኋላ አንድ ወንድ ልጅ ጋር አብሮ ለመስራት በጣም ይከብዳል። በጣም ነው የሚከብደው። የእውነት ነው የምላችሁ። እንዴት ማለት እኔ እንጃ አላቅም። የሆነ አብሮ ሲቀርባችሁ የነበረ ሰው፣ ሲያቅፋችሁ፣ ለእናንተ ሲያስብላችሁ፣ ሲጨነቅላችሁ የኖረን ሰው እኔ እንጃ አላቅም። እንደው በጣም ይከብዳን ስሜቱ፣ ማርያምን እንዴት ልበላችሁ፣ በጣም ይከብዳን። ከዛ ሁለተኛ ደግሞ እንደ ማንኛውም ሰው ሰላም ሲላችሁ ምን አይነት ስሜት ይሰማችሁ? በጣም ከባድ ነው። እና ምናልባት እንግዲህ ሀይሚም ብሩኬ ነው የምታፈቅረው ብለን ነው ተስፋ የምናደርገው እኛም። ምናልባት መግለጽ አቅቷት ከሆነ እንዲገልጽላት ፈልጋም ሊሆን ይችላል። እና እግዚአብሔር እንግዲህ ለብሩኬም እንግዲህ ብሩኬ ግን በቃ ይበቃኛል እያለ ነው የሄደውና ብቻ እንግዲህ ነገ ደግሞ መልካሙ ነገር እንደምንሰማ ተስፋ እናደርጋለን። እሱ ግን ቡታጀራ ሄዳለሁኝ እያለ ነው። እንግዲህ እግዚአብሔር አምላክ ሰላሙን ያምጣላቸው፣ ወደ ድሯቸው ይመልስላቸው ነው የምለው። ሀይሚዬም ደግሞ በጣም ታሳዝነኛለች። እውነት ለመናገር በጣም ከአቅሟ በላይ የምታስብ፣ ከአቅሟ በላይ የምትሰራ፣ ከእድሜዋ በላይ ነው የምትሰራው፣ የምታስበው፣ የምታደርጋቸው ነገሮች ማንም ሰው ሊያደርጋቸው አይችልም። እና ብሩኬም ደግሞ በዚህ ማንነቱን እሷ የእሱን ማንነት ለእንትን ለማለት በጣም ብዙ ነገር ትሄዳለች፣ ግን በጣም ብዙ ሰው ይሰርባታል። እንግዲህ አንዳንድ ጊዜ ምን አለ መሰላችሁ ቤተሰብ፣ ፍቅር ከባድ ነገር ነው። እንደዚህ ዘው ብለን የምንገባበት አይደለም። አሁን ጭራሽ ደግሞ በአሁኑ ጊዜ ፍቅር ዝም ብሎ የሚገባበት ነገር አይደለም። በጣም ማሰብ ይፈልጋል። በጣም ማጥናት ይፈልጋል። ያንን ሰው ብቻ ስለወደድነውና ስላፈቀርነው ማንነቱን ሳናቅ ውሎውን፣ አዳሩን፣ በቃ ህይወቱን ማለት እንዴት መኖር እየኖረ እንደው እንኳ ሳናቅ እንደው ዝም ብለን ማፍቀር ትንሽ ይከብዳል አይደለም በአሁኑ ሰዓት ላይ? እና ማሰብ ይፈልጋል። እንደ ሀይሚዬ አስቢበት ነው ማለት የምፈልገው፣ ሌላ ምንም አይደለም። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ የጨሪቃ ቤተሰቦች እንግዲህ መልካሙን ነገር እንደምንሰማ ተስፋ አደርጋለሁ። መልካሙን ያሰማን። ሰላማችሁ ብዝት ይበልልኝ።